ብዙ ጊዜ ጥሩ ሰዎች ፍላጎታቸው አይከበርላቸውም። ከስኬታማነት ይልቅ ውድቀት ይገጥማቸዋል። ነገር ግን ይህ የጎዳቸው እንደሆነ እንኳን አያውቁም። ስለዚህ ጥሩ ሰው ብቻ መሆን በቂ አይደለም። ልበ ሙሉ መሆን አለብህ። ያመንክበትን የምታደርግ፣ ያመንክበትን የምትናገር፣ ያመንክበትን የምትሰራ ሰው መሆን አለብህ። ሰላም ቤተሰቦች፣ እንዴት ናችሁ? ዛሬ ልበ ሙሉ እንድትሆኑ የሚያደርጓችሁን ሶስት ነገሮች እናያለን። እነዚህ ሶስት ነገሮች በጭራሽ ልትደራደሩባቸው የማይገቡ ነገሮች ናቸው። እነዚህ ነገሮች ስትተገብሩ ልበ ሙሉ እየሆናችሁ ትመጣላችሁ። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። በአንድ ወቅት አንድ ሕፃን ልጅ ትምህርት ሲዘጋ አንዳንድ ጊዜ ከቤተሰቦቹ ጋር፣ አንዳንድ ጊዜ ደግሞ አያቱ ጋር እየሄደ ክረምቱን ማሳለፍ እጅግ በጣም ይወድ ነበር። ይህም ልጅ አያቱ ቀለል ያሉ ሀብታምና እንዲሁም ስኬታማ የሆነ ሰው ስለሆነ በጣም ይወዱት ነበረ። አያትየውም ልጁን በጣም ደስ ደስ የሚሉ እና ቆንጆ ቦታዎች እየወሰደ ያዝናናው ነበር። አንድ ቀን ግን አያትየውና ልጁ እያወሩ በነበረ ሰዓት ልጅየው በአጋጣሚ አያትየውን አንድ ጥያቄ ጠየቀው። እንዳንተ ሀብታምና ስኬታማ መሆን እፈልጋለሁ እና ምን ትመክረኛለህ ሲል ጠየቀው። አያትየውም እጅግ በጣም ደስ አለው። ምክንያቱም እንደዚህ አይነት ጥያቄ ደፍሮ የሚጠይቁ ሰዎች በጣም ጥቂት ሰዎች እንደሆኑ ስለሚያውቅ። አያትየውም ልጁን እጁን ያዘውና ወደ አንድ ቦታ ልውሰድህ አለው። ወደ አንድ ችግኝ ጣቢያ ወሰደውና ሁለት የፖም ፍሬዎችን ገዛ። ከዛም እነዛን የፖም ፍሬዎችን ወደ ቤት ወስዶ አንደኛውን ቤት ውስጥ በእቃ ተከለው፣ ሌላኛውን ደግሞ ከግቢ ውጪ አድርጎ ተከለው። ለልጁም የትኛው የፖም ፍሬ ቆንጆ ሆኖ የሚበቅል ይመስላል ሲል ጠየቀው። ልጁም ለአያትየው ቤት ውስጥ በእቃ የተከልከው እጅግ በጣም ቆንጆ ሆኖ የሚያድግ ይመስለኛል። ምክንያቱም ቤት ውስጥ ስለሆነ ትንከባከበዋለህ፣ ካጠገቡም ስለሆንክ ትንከባከበዋለህ አለው። ነገር ግን ውጪ የተከልከው የፖም ፍሬ ዝናብ አለ፣ ፀሐይ ሊያጠወልገው ይችላል፣ ብርድ አለ፣ መብረቅ ሊመታው ይችላል። ስለዚህ ውጭ ያለው የፖም ፍሬ ላያድግ ሁላ ይችላል፣ ሊሞት ይችላል። ስለዚህ ቤት ውስጥ የተከልከው የፖም ፍሬ በጣም ቆንጆ ሆኖ የሚያድግ ይመስለኛል ሲል መለሰለት። አያትየውም ለልጁ የዚህን ጥያቄ መልስ በሚቀጥለው ክረምት ስትመለስ እነግርሃለሁ አለው። ልጁም በቤተሰቦቹ ምክንያት ለ4 ዓመታት ያህል ወደ አያትየው ቤት ለመመለስ አጋጣሚ አላገኘም ነበር። አያትየውንም እንዳንተ እንዴት ስኬታማና ሀብታም መሆን እችላለሁ ብሎ የጠየቀውን ጥያቄ አልመለሰለትም ነበር። ልጁ ከ4 ዓመታት በኋላ ወደ አያትየው ቤት የመመለስ አጋጣሚ ያገኝና ወደ አያትየው ቤት ሄደ። ልክ አያትየው ቤት እንደደረሰም አያቴ ከ4 ዓመታት በፊት የጠየቅኩህ እንዳንተ እንዴት ስኬታማና ሀብታም መሆን እችላለሁ የሚለው ጥያቄ እኮ አልመለስክልኝም ሲል ጠየቀው። አያትየው እጅግ በጣም ደስ አለውና ልጁን አቀፈው። ልጁ ይህንን ጥያቄ ጠየቀው ከውስጡና በሙሉ የመለወጥ ፍላጎት እንደሆነ አረጋገጠ። አያትየው እሳቸውንም የሚተካ ልጅ በማግኘታቸው እጅግ በጣም ደስተኛ ሆኑ። ልጁንም ያኔ የተከልነውን ዛፍ ታስታውሳለህ ሲል ጠየቀው። ልጁም አዎ የፖም ፍሬዎችን ተክለናል ሲል መለሰለት። አያትየው ና ቤት ውስጥ ያለውን ተመልከት አድጓል አለው። ውጭ ያለውን ደግሞ ወደ ውጭ እጁን ይዞ ወሰደውና ውጭ የተተከለውን የፖም ፍሬ አሳየው። እጅግ በጣም አድጎና በብዙ ፍሬዎች ተሞልቷል። ልጁም ተገርሞ እንዴ ቤት ውስጥ የተከልነው አላደገም ማለት ነው ሲል ጠየቀው። አያትየው አድጓል፣ ግን ያደገው ማደግ እስከሚችልበት ድረስ ነው ሲል መለሰለት። አያትየውም ቀጥሎ ልጁን የትኛው ነው በጣም ስኬታማና በብዙ ፍሬዎች የተሞላው ዛፍ ሲል ጠየቀው። ልጁም ውጪ የተተከለው ዛፍ በጣም ረጅምና በጣም ሰፊ ይሆናል፣ እንዲሁም በብዙ ፍሬዎች ተሞልቷል። ስለዚህ ስኬታማው ዛፍ ውጪ የተተከለው ዛፍ ነው ሲል መለሰለት። ልጁም አስከትሎ እንዴት ግን ይህ ሊሆን ቻለ ሲል ጠየቀው። አያትየው ምክንያቱም ይህ ዛፍ በጣም ብዙ መከራና ብዙ ችግርን አሳልፏል። ያ ሁሉ የመብረቅና የነጎድጓድ፣ የዝናብና የብርድ፣ የውርጭና የፀሐይ ቃጠሎችን እነዚህን ሁሉ አስተናግዷል። እነዚህ ሁሉ በማስተናገዱ ምክንያት ይህ ዛፍ በጣም ፍሬያማ ሊሆን ችሏል። ልጅየውም ቀበል አድርጎ እና ይሄ እንዴት አደገ ሲል ጠየቀው። አያትየውም ፈገግ አሉና በእርግጥ ውስጥ ዕቃ ላይ ያለውን በደንብ እንከባከበው ነበር። የውጭውን ግን ዞር ብዬ አይቼውም እንኳን አላውቅም። ነገር ግን ያ ውጭ ያለው ዛፍ ያ ሁሉ ችግር ሲደርስበት ወደታች መሬት ውስጥ ስሩን መዘርጋት የሚያስችል ነፃነት ነበረው። ያን ሁሉ ተቋቁሞ አልፎ ለነፋሱም ለዝናቡ የማይበገር ሆኗል። ያን ችግር ማሳለፉ ለሱ ጥንካሬ ይሆናል፣ ነጎድጓዱም ለስሩ ጥንካሬ ይሆናል። ስማኝ ልጄ፣ ምቾት ውስጥ አብዛኛው ጊዜ ለውጥ ያለ ይመስላል። ነገር ግን ልክ እቃው ላይ እንደተተከለው የፖም ፍሬ ብዙ ውሃና ማዳበሪያ ልንፈጅ እንችላለን። ነገር ግን ለውጥ ወይም እድገት የሚባል ነገር የለም። ለፋው ጣርኩ ትላለህ፣ ነገር ግን ሌላውን እያየህ ትናደዳለህ። ያኔ እንደዚህ ባደርግ ኖሮ እያልክ ታስባለህ፣ ትቆጫለህ። ልጁም በአያቱ ምላሽ በመገረም እሺ ይሄ ለዛፎች ከሆነ እኛ ሰዎችስ በህይወታችን የሚያጋጥሙ ፈተናዎችን እንዴት እንጋፈጣቸዋለን? እንዴትስ ልናልፋቸው እንችላለን? እና ምን አይነት ፈተናዎች ሊያጋጥሙ ይችላሉ ሲል ጠየቀው። አያትየውም ይበልጥ ደስ አለው። አስተዋይ ሆነህልኛልና የኔ ልጅ አለው። ይህ የዓለማችን 95% የሚሆኑ ሰዎች የሚሰሩ ስህተት ነው። የጥያቄው መልስ ደግሞ 5%ቱን ትክክለኛ የሆኑ ሰዎች ጋር እንድትመደብ ያደርጋል። አብዛኛው ሰው እድሜው ከሄደ በኋላ የሚያውቀውና የሚቆጭበት እውነት ነው። በህይወት መቼም ቢሆን መደራደር የለብህም ሶስት ነገሮች እነግርሃለሁ። እነዚህን ሶስት ነገሮች ስትተገብር ልበ ሙሉ እየሆንክና ፈተናዎችን በቀላሉ ልትጋፈጥ የምትችል ሰው እየሆንክ ትመጣለህ። አድምጠኝ ልጄ አለው። የመጀመሪያው እድልን ማሳለፍ አትፍቀድ። በህይወትህ የሚመጡ የተለያዩ እድሎች ሊለውጡ ስለሚችሉ በጭራሽ ችላ እንዳትላቸው። ማንኛውም አንተን ሊያሳድግ የሚችል ነገር ከመጣ ዘለህ ያዘው። የዛን ሰዓት ሌሎች ጥሩ እድሎችን እየጎተተ ያመጣልሃል። እድል አንተ ቤት ውስጥ መኖሪያን ታደርጋለች፣ ነፃነትንም ታጎናጽፋለች። ሁለተኛው መደራደር የሌለብህ ነገር ህልምህን ከሚገሉ ሰዎች ራቅ። በዚህ በፍጹም አትደራደር። የሞተ ህልም ያለው ሰው ደግሞ ማደግ እንደማይችል ፖም ዛፍ አይነት ነው። ስለዚህ ህልምህን እና ራዕይህን መግደል ለሚፈልጉ ሰዎች ርኅራኄ አይኑርህ፣ ከህይወትህም አባራቸው። ሶስተኛው በጭራሽ መደራደር የሌለብህ ነገር ጊዜህን አታቃጥል። በተለይ የወጣትነት ዘመን ላይ ሁሉ ነገር የማያልቅ ይመስላል። አእምሮ፣ ሰውነትህና መንፈስህ ሁሉ ነገር ጠንካራ ነው፣ የማያልቅ ይመስላል። ነገር ግን ያንን ካልተጠቀምክበት ወይም ደግሞ በማይሆን መልኩ ካሳለፍከው ካለፈ በኋላ ይቆጫል። ወጣትነት ውስጥ አዳዲስ ፈተናዎች ውስጥ እና የሚያሳድጉ ነገሮች ውስጥ ግባ። እድሜ ሲገፋም ያሳለፍከውን ነገር በኩራት ወደኋላ ማሰብ ትችላለህ፣ ደስተኛም ያደርጋል። ስለዚህ አስገራሚ አቅም ስላለ ጊዜህን አታባክን። ልጅየውም በአያቱ ምክር በመገረም እና በመደነቅ ያደገውን የፖም ዛፍ ፍሬ ተመለከተ። ቤተሰቦች፣ ልበ ሙሉ እንድትሆኑ ከሚያደርጓችሁ ሶስት ሀሳቦች ውስጥ የትኛው ብቻችሁ? ከታች comment ላይ ጻፉልኝ። ቪዲዮ ከተመቻችሁ like ማድረግ አትርሱ። Subscribe ያላደረጋችሁ subscribe በማድረግ የዚህ ቤተሰብ አባል ሁኑ። ቀጣይ በሌላ ቪዲዮ እንገናኛለን። መልካም ቆይታ።